ሰላም ጤና ይስጥልኝ ውድ የአይድ ቤተሰቦች፣ እንዴት ሰነበታችሁ? ውድ ቤተሰቦቼ፣ ዛሬ ዴል ካርኔጊ How to Win Friends and Influence People በሚል ርዕስ የጻፈውንና ብርሃኑ በላቸው የአሸናፊነት ጥበብ የሚል ርዕስ በመስጠት በአማርኛ የተረጎመውን መጽሐፍ ሳነብ የወደድኩትን እና ውስጤን የነካኝን ሀሳብ ለተመልካቾቼ ባካፍላቸው መልካም ይሆናል ብዬ ስላመንኩ እሱን በንባብ መልክ ላካፍላችሁ ዛሬ መጥቻለሁ። ውድ ቤተሰቦች፣ ቻናሉን subscribe ያላደረጋችሁ ካላችሁ ወይም ደግሞ ለቻናሉ አዲስ የሆናችሁ ካላችሁ ቻናሉን subscribe በማድረግ አብረን እንማማር፣ አብረን እንደግ እላለሁ። አመሰግናለሁ። የጽሁፉን ርዕስ አትፍረድ ይፈረድብሃል የሚል ሰጥቼዋለሁ ማለት ነው። አትፍረድ ይፈረድብሃል የሚል ርዕስ በመስጠት ላቀርብላችሁ እወዳለሁ። ነገር ግን ውድ ተመልካቾቼ፣ እኔ የማቀርብላችሁ ከመጽሐፉ ውስጥ ውስን የሆነውንና ሳነብ ደግሞ እኔን የነካኝን ስለሆነ ሙሉውን መጽሐፍ እንድታነቡት ከወዲሁ ልጋብዛችሁ እወዳለሁ። የመጽሐፉ ርዕስ ዴል ካርኔጊ How to Win Friends and Influence People በሚል ጽፎት ብርሃኑ በላቸው የአሸናፊነት ጥበብ የሚል ርዕስ በመስጠት ወደ አማርኛ ተርጉሞታል። በጣም ቆንጆ መጽሐፍ ነው። በጣም ሰዎችን እንዴት አድርገን መያዝ፣ ሰዎችን እንዴት አድርገን መሳብ፣ የሰዎችን ጸባይ እንዴት አድርገን manage ማድረግ እንደምንችል በደንብ የሚያስተምርና ቆንጆ መጽሐፍ ነው። እንድታነቡት ከወዲሁ ጋብዛችኋለሁ ውድ ቤተሰቦቼ። አትፍረድ ይፈረድብሃል ይላል ርዕሱ። አትፍረድ ይፈረድብሃል። አትፍረድ ይፈረድብሃል። ለመለወጥ፣ ለመቆጣጠርና ለማሻሻል የምትፈልጉት ሰው አለ? ጥሩ፣ እኔም ይህን እደግፋለሁ። ነገር ግን ለምን ከራሳችሁ አትጀምሩም? ሌሎችን ለማስተካከል ከመሞከር ይልቅ ራሳችሁን ማስቀደም በጣም ጠቃሚ ነው። ኮንፊሽየስ የራሳችሁን ደጃፍ ሳታጸዱ በጎረቤታችሁ ጣሪያ ላይ ስላለው የበረዶ ክምር አታማሩ ብሏል። ሰዎችን ስናስተናግድ ምክንያታዊ የሆኑ ፍጡራንን ሳይሆን ስሜታዊ ፍጡራንን እያስተናገድን መሆኑን ልናጤን ይገባል። የመረረ ትችት የእንግሊዝኛ ስነ ጽሑፍን ካበለጸጉ ምርጥ ደራሲያን መካከል አንዱ የሆነውንና ስሜታዊውን ቶማስ ሃርዲ በድጋሚ ልብ ወለድ እንዳይጽፍ አድርጎታል። እንግሊዛዊውን ባለቅኔ ቶማስ ቻርተርን ራሱን እንዲያጠፋ ያደረገው ትችት ነው። ቤንጃሚን ፍራንክሊን በወጣትነት ዘመኑ ሰዎችን በብልሃት መያዝ በመቻሉ በፈረንሳይ የአሜሪካ አምባሳደር ሆኖ እንዲሾም እድል ፈጥሮለታል። ቤንጃሚን ፍራንክሊን ስለ ስኬቱ ሚስጥርም ሲናገር፣ ስለ ማንኛውም ሰው ክፉ ነገር አልናገርም፣ ስለማውቃቸው ሰዎች የማውቀውን ጥሩ ጥሩ ነገር ነው የምናገረው ይላል። ሰዎችን ለመርዳትና ይቅር ለማለት መልካም ባህሪና መረጋጋትን ይጠይቃል። ካርላይል እንዳለው ትልቅ ሰው ትልቅነቱን የሚያሳየው ትንንሽ ሰዎችን በሚያስተናግድበት መንገድ ነው። ብዙ ጊዜ ወላጆች ልጆቻቸውን ይነቅፋሉ። እኔ አትንቀፏቸው አልልም። ነገር ግን እነሱን ከመንቀፋችሁ በፊት በአሜሪካ በጣም ተወዳጅ የሆነውን መጣጥፍ እንድታነቡ አሳስባለሁ። ይህ ተወዳጅ መጣጥፍ አባት ይረሳል የሚል ርዕስ ያለው ሲሆን ደራሲው ደብሊው ሊቨንግስተን ላርጎድ ነው። አባት ይረሳል። ልጄ ሆይ አድምጠኝ። ይህን የምናገረው ተቆራምደህ ተኝተህ ሳለ ቀስ ብዬ ወደ መኝታ ክፍልህ ገብቼ ነው። ከጥቂት ደቂቃዎች በፊት ከቤተ መጻሕፍቴ ሆኜ እያነበብኩ ሳለ ከፍ ያለ ጸጸት አደረብኝ። አንገቴንም ደፍቼ ወደ አልጋህ ተጠጋሁ። ውስጤን ሲበጠብጠኝ የቆየ ሐሳብ በውስጤ እየተብላላ ነው። ብዙ ጊዜ ተቆጥቼሃለሁ። ወደ ትምህርት ቤት ለመሄድ እየለባበስህ ሳለህ ፊትህን በፎጣ ባለማድረቅህ ገስጬሃለሁ። ጫማህንም ባለመጥረግህ ተናግሬሃለሁ። መጫወቻህን መሬት ላይ በመበታተንህ ጮኼብሃለሁ። በቁርስ ሰዓትም ስህተት አገኘሁብህ። ምግብ አንጠባጠብህ። እየበላህ በክርንህ ጠረጴዛውን ተደገፍህ። ዳቦ ላይ ብዙ ቅቤ ቀባህ። ከዚያ አንተ ወደ ጨዋታ ስትሰማራ እኔ ደግሞ ወደ ሥራ ስሄድ ደህና ሁን አባዬ ብትለኝ ፊቴን አኮሳትሬ ጥፋት እንዳትፈጽም አስጠንቅቄ ሄድኩ። ማምሻው ላይ ከስራ ስመለስ በጉልበትህ ተንበርክከህ ብይ ስትጫወት አገኘሁህ። በሱሪህ ላይ ቀዳዳ መኖሩንም አየሁ። ከፊት ከፊቴ እንደ ከብት እየነዳሁ ወደ ቤት እንድትሄድ በማድረግም ከጓደኞች ፊት አሳፈርኩህ። ልብስህን የምትገዛው ራስህ ብትሆን ኖሮ በጥንቃቄ ትይዘው ነበር ስልም አንቧረኩብህ። ይህ ከአባት ይጠበቃልን? ከዚያስ ኋላ ላይ ከቤተ መጻሕፍቴ ተቀምጬ እያነበብኩ ሳለ አንገትህን አቀርቅረህ ከፊት ለፊት ስትቆም ከትኩረቴ ስላናጠብከኝ ተበሳጭቼ ምን ፈለግክ ብዬ የጮኽኩብህን አስታወስክ? አንተም ምንም ብለህ ሮጠህ ወደ እኔ በመምጣት ገና ባልጠነከሩ እጆችህ አንገቴን አቅፈህ ስመኸኝ እንዳመጣጥህ ተመለስክ። ከዚህ በኋላ ነበር ልጄ የያዝኩት ወረቀት ከእጄ ወድቆ ውስጤ የተሸበረው። ክፉ አመል ተጠናውቶኝ ቆይቷል። ስህተትህን የመፈለግና በትንሽ በትልቁ አንተን የመቆጣት ክፉ አመል። ልጅ ለመሆንህ ያበረከትኩልህ ስጦታም ይኸው ነበር። እንዲህ መሆኔ ስለማልወድህ አይደለም፣ ከአንተ ከትንሹ ብዙ በመጠበቄ እንጂ። በእኔ ልክ ነበር የምመዝንህ። እንዲህ መሆኔ ስለማልወድህ አይደለም፣ ከአንተ ከትንሹ ብዙ በመጠበቄ እንጂ። በእኔ ልክ ነበር የምመዝንህ። አንተ ግን ንጹሕ በመሆንህ ይህን ሁሉ ረስተህ ማታ ስምህኝ በመሰናበት ወደ መኝታ ክፍልህ አመራህ። ልጄ ሆይ ከዚህ በላይ ምን ቅጣት አለ? በኀፍረት ተውጬ በጨለማ ከአልጋህ አጠገብ ተንበርክቻለሁ። ይህ ደካማ መታረቂያ ነው። ነቅተህ ሳለ ይህን ብነግርህ እንደማይገባህ አውቃለሁ። ነገ የምር አባትህ እሆናለሁ፣ ጓደኛህ እሆናለሁ። ሲያምህ እታመማለሁ፣ ሳቅህን እጋራለሁ። ኃይለ ቃል ለመናገር ሲቃጣኝ ምላሴን ዋጥ አደርጋታለሁ። ጥፋት ፈጽመህ ባይህ እንኳን ለራሴ በቃ ተወው ልጄ ልጅ እኮ ነው፣ በቃ ተወው ልጅ እኮ ነው ብዬ እነግረዋለሁ። አንተን እንደ አዋቂ መቁጠሬ ያሳዝናል። እንዲህ ጥቅልል ብለህ ተኝተህ ሳይህ ገና ትንሽ ልጅ መሆንህ ገባኝ። ትናንት በእናትህ እቅፍ ውስጥ የነበርህ ጨቅላ ነህ። ሰዎችን ከማውገዝ ይልቅ ፍላጎታቸውን ለመረዳት እንሞክር። የሰሩትን ለምን እንደሰሩ ለማወቅ እንሞክር። ይህ ከነቀፌታ ይልቅ የተሻለ ውጤት ያስገኝልናል። ዶክተር ጆንሰን እንዳሉት ጌታው እግዚአብሔር ራሱ እንኳ የሰውን ልጅ እስከ መጨረሻዋ ዕለት ድረስ ሳይፈርድ ላይገምት ቃል ገብቷል ይለናል። ታዲያ እኔና እናንተ ስለምን በሰዎች እንፈርዳለን? አመሰግናለሁ። አትፍረድ ይፈረድብሃል። ሰላም፣ የፈጣሪ ሰላም ከእናንተ ጋር ይሁን።